አሁን ባላገኝ እኮ መቼም አላገኘም። መልስልኝ ብሬን። እኔ ያለበለዚያ እዚህ ጋር ኦ ብዬ ነው የምጮኸው። ብሬ መልስልኝ።
ተረጋጊ። ለምን አትረጋጊ?
ለምንድን ነው የምረጋጋው? ስንት ቀን ነው ስልኬን ዘግተህ የጠፋኸው? ብሬ መልስልኝ ሰውዬ።
የምን ብር?
ስልኬን እኮ አጥፍተህ ነው የጠፋኸው።
የምን ብር?
ያበደርከውን ብር ነው።
አላውቅም።
ምን ማለት ነው አላውቅም?
በቃ አላውቅም።
ደውለህ አበድሪኝ ብለኸኝ የሰጠኸውን ብር ነው አላውቅም የምትለው?
ስደውል ነበረ። ማስረጃ አለሽ የደወልኩ በማስረጃ አለሽ?
እንዴ? ምን ማለት ነው? አንተ እዚህ ጋር አላውቅም ልትል ነው?
እኔ አላውቅም። አዎ ምን አንቺንም አላውቅሽም። አውቅሻለሁ። ታውቂኛለሽ?
አበድሪኝ ብለኸኝ እኮ ነው። ጭራሽ አበድሬህ አላውቅሽም።
አላውቅሽም። ለምን አትተይኝ? ተይኝ።
ተይኝ። አሁን አንተ ብር አልተቀበልሽም እያልከኝ ነው?
አዎ አልተቀበልኩሽም። ማስረጃ አለሽ የተቀበልኩበት? ምን አድርግ ነው የምትይኝ? ለምን የምትጨቀጭቂኝ?
ለምን ትዋሻለህ? መዋሸት ለምን አስፈለገ?
ምንድን ነው የዋሸሁት?
አበድሬህ የለ ብሩን?
ሴትዮ ለምን አትተይኝም? የምን ብር ነው የምትሰጪኝ? የምን ብር ሰጠሽኝ እንዴ? ሰላም ሰላም፣ ውድና የተከበራችሁ የሚኪ ቤተሰቦች በሀገር ውስጥም በውጭም ያላችሁ ሁሉም ቦታ ያላችሁ እንዴት ናችሁ? እንዴት ናችሁ እያለን ዛሬ በአዲስ ቪዲዮ ከች ብለናል። ያው የቪዲዮ ሀሳባችንም ተጣላን ከዚህ
የተወቀሰ
በቃ ማለት ሌላ ታሪክ ፈጥረን ነው ዛሬ የመጣ ነው እና ደግሞ ቅመሜን prank ላደርጋት ነው ዛሬ። ባለፈው ያው እንደምታዩት በዛኛው ቪዲዮ በጣም ብዙ ነገር አግኝታኛለች ከአሙ ጋር ሆና። ስለዚህ ዛሬ ብድሬን ልመልስ እንደዚህ የሆነን ጓደኛዬን እዤ ከች ብያለው። ምን ትላለች? ያው እሷ ብሬ ምናምና ያለች እንደዚህ ስለምታመጫጭቀኝ ከኔ ጎን ትቆማለች ነው ከሱ ጎን ትቆማለች የሚለውን አብረን ያለን። ይኸው እዚህ ጋር ደውለን ጠርተናታል እና ቤተሰቦች ያው like ምን አይነት ስሜት እንዳላት ለኔ ከኔ ጎን ደግፋ ምናምን ትከራከራለች አትከራከርም የሚለውን እናያለን ማለት ነው። እየመጣች ነው እና ብሌና ዝግጁ ነሽ?
በጣም ዝግጁ ነኝ።
ዝግጁ ነሽ? ስለዚህ አዎ በቃ በጣም ጭቅጭቅ ምናምን እናደርጋል።
Prank እንሰራ።
በቃ በጣም እንድትናደድ ምናምን ነገር ማለት ነው።
ችግር የለውም እናደርጋታለን።
Ready ነሽ? እየመጣች ነው። ሰላም በያቸው።
እሺ ሰላም ሰላም የሚኮ ቤተሰቦች እንዴት ናችሁ? እና prank እናደርጋታለን ጋብሪላ። ቅመምካ እሺ prank እናደርጋታለን።
ቅመምን prank እናደርጋታለን ማለት ነው። እንደዚህ ተገኝተናል። እዚህ ጋር ነይ ብለናታል። ያው እንደምታውቋት እብድ ነኝ ላጥ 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 እያለች ትመጣለች ማለት ነው። ስትመጣ ታያለች። ያው እሷንም ስታይ ልደነግጥ ትችላለች። ምን አስቦ ነው ምናምን ምናምን ትችላለች። ስለዚህ ቤተሰቦች ይህን ቪዲዮ እስከ መጨረሻ ድረስ subscribe እያደረጋችሁ ተከታተሉ እስከ መጨረሻ ማለት ነው። ካሜራማን ምን ታደርግልናለህ? መኪና ውስጥ ትደበቅና ከኋላ በኩል ሆነህ ትቀርጸናለህ ማለት ነው። ልክ እንዳታይ ማለት ነው። ስለዚህ መኪናው ጋር ሂድ። ስነቃ የፊቱ መስታወት በደንብ ዝጋው። በቃ እሺ፣ cameraman ready፣ ምንም ስህተት እንዳይፈጠር እና ቤተሰቦች ላጥ ላጥ እያለች ትመጣለች ማለት ነው። ያው already መኪና ዝም ብሎ እንደሚቆም ታውቃለች። ጥግዤ ነው ያቆምኩት። ምንም የምጠረጥረው ነገር የለም። ግን በቃ like እየመጣች ነው፣ እየመጣች ነው። ብሌን serious ነሽ? ምንም በቃ እንዳስቂ ምናምን ነገር ምንም እንዳስቂ።
ኧረ አልስቅም።
ና serious ነሽ። ለምን አድርግ ነው የምትይኝ? ብሌን እኔ የምን ብር ነው የምን ብር ነው?
ብር መልስልኝ። አንተ ስንት ጊዜ ነው ምን ማለት ነው?
ኧረ እኔ ሰው ላገኝ ነው የመጣሁት። ሰላም እያልኩሽ ነው አይደለ? እሷን ላገኝ ነው የመጣሁት እኔ ሰፈር።
እንዴ ምን ማለት ነው?
እኔ ምንም አውቀው ታሪክ የለም ብሌን፣ ምን አድርግ ነው የምትይኝ?
ምንድን ነው አንተ ማለት እኔን አታውቀኝም?
እኔ አላቅሽም፣ አላቅሽም፣ እኔ አላቅሽም። እንዴ
እንደዚህ አይነት ሰው ነው እንዴ ሚኮ?
ስሜንስ ማን የነገረሽ? ምን አድርግ ነው የምትይኝ?
ምን ማለት ነው ሚኮ?
ሚኮ ትላለች ጭራሽ። ስሜን ማን የነገረሽ?
አንተ ማለት እኔ
የት ታውቂኛለሽ? እኔን እንዴ የት ታውቂኛለሽ? እኔ እሷን ላገኝ ነው እሷ እንዴ
እንዴ ብር በጣም ጓደኛዬ ነው። በጣም best friend ማለት ትችላለሽ።
የምን best friend? የት ታውቂኛ?
ብር አበድሪኝ አለኝ። አትዋሽ፣ አትዋሽ። ለምን ትዋሻለህ? አበድሪኝ ብር አለኝ፣ አበደርኩት። እንደ ማንኛውም ጓደኛዬ ነው። ጓደኛ ሲሆን ሰው ብር ታበድራለች። አበደርኩት። በሚያስፈልገኝ ሰዓት ደግሞ መልስልኝ ብዬ ጠየቅኩት። ጠፋ። ብሬን ይዞ ጠፋ። መልስልኝ።
አንተ ከተበደርካት ለምን ነው የማትሰጣት?
አንቺም ገብረ አንቺም ማለት የምን ብር ነው ብድር?
አይ ከተበደርካት
ምን ሊያደርግልኝ ነበር? እኔ አላውቃትም ሲጀመር። እኔ እኮ መጥቼ አሁን ነው የቆምኩት መኪና ውስጥ ከሚሞቀኝ ብዬ።
አሁን አጋጣሚ ባላገኘው ሲጀመር እየዋሸህ ነው አንተ። በቃ ብሬን ይዘህ በዛው ልጠፋ ነው ሀሳብህ።
በስመ አብ።
እየቀለዳችሁ አይደለም?
ምንድን ነው የምቀልደው? እኔ አላውቃትም። መኪና ውስጥ ሲሞቀኝ ወጥቼ እዚህ ጋር ልቀመጥ ብዬ ነው የወጣሁት እስከምመጪ ድረስ።
እኔ ምን አድራጊ ማለት ከድሮም ነው እኔና እሱ እንተዋወቀው፣ አሁን ላይ አይደለም። በጣም ቆይተናል። ምን
የማውቀው ታሪክ የለም እናት። እኔ ሰው ተሳስተሽ
እኮ ተበድሮ ሲጠፋ አይቻልም።
ከአንቺ በላይ ነው ያውቀዋለሁ። ከአንቺ በፊት ነው ብር ያበደርኩት
ታውቂው ትችያለሽ።
እኔ አላቅሽም። እኔ አላቅሽም እኮ።
እንዴት ነው አላቅሽም የምትለው አንተ? እንዴት እንደዚህ
መጮህ ምናምን እኮ ያስፈልጋል።
እንደኔ አይነት ሰው አለ እናንተ ሰፈር?
ፖሊስ ጣቢያ እንሄዳለን ያሉት እዛ አዎ።
ጭራሽ።
ስንት ብር ነው ያበደርሽው?
20,000 ብር።
እንዴት ማለት ሰው አምኖ የሰጠህን ነገር እንዴት
እኔ አላቅም። እኔ አልሰጠሽኝም። እኔ አይደለሁም። ለምን አትይኝም እንዴ?
ሌላ ሚኮ እኔን አላቅሽም የምትለው በቃ እኮ የለኝም።
እኔ ዛሬ ነው ያየሁሽ። አንቺ እንደዚህ እንደሚመስል ሰው አለ? ለምን አትናገሪም? እኔ የሚመስል ሰው አለ ታውቂያታለሽ አንቺ እዚህ ሰፈር ውስጥ እኔ በቃ እንዴ ከመኪና መውረድ አልነበረብኝ።
አይደለም።
ምን አይነት ባህሪ፣ ምን አይነት ሰፈር ነው እንዴ? ምን አይነት ሰፈር ነው ያሉት? ምን አይነት ሰፈር ነው እና ታዲያ እዚህ እንደምንገናኝ የሚያውቀው አንቺ ነሽ አይደለ?
ሰፈር ምናምን አትበል በቃ።
ነው prank እያደረግሽኝ ልከሻት ነው
የምን prank ነው?
እንዴት ነው የምትልከኝ? አባቱ
ልከሻት ነው። አንቺ አትናገሪም?
ይኸውልህ ከእኔ ጋር ቀልድ አቁም።
ልካሽ ልካሽ ነው።
አንተ ምንድን ነው የምልካት?
ለምን አትናገሪም? አንቺ እና ካልተቀረቀች ታዲያ እኔ እኔ ታውቂኛለሽ።
አላውቃትም፣ አታውቀኝም። የምንተዋወቀው እኔ እናንተ ብቻ ነን። ታውቀኛለህ በደንብ።
እየረበሻችሁ ነው። ስነ ስርዓት ምን እየተፈጠረ ነው?
ሰፈር የረበሻሽ ነው ትያለሽ።
አንተ ከተበደርክ መክፈል ነው።
አይደለም ምን
አንተ ካልተበደርክ ደግሞ በስነ ስርዓት ማውራት ነው።
እንደዚህ እኮ አይደለም።
ጋብርኤላ።
በጣም እንደተቸገርክ
አንቺ ደግሞ እዚህ ጋር እንገናኛለሽ። ጀመር አንቺ ነሽ እኮ።
አንተ በጣም
አይደለም አንተ እንደዛ ብሩን ስትለምነኝ እንደዚህ ለማሆን ነው እንዴ?
ምን አስተሰማ ኧረ እናት ሰው ተሳስተሻል። እኔ አይደለሁም።
እንዴት ነው የምሳሳተው?
የምር እኔ አይደለሁም። እኔ ደግሞ እንደዚህ አይነት ነገር አላውቅም።
እርግጠኛ ነኝ 100%። እንደዚህ እኮ አይደለም። እንደዚህ እንደምትመልስልኝ እኮ አይደለም ነገርከኝ። ምን ያክል ተለማምጠኝ እንደተቀበልክ ታውቃለህ አይደለ? እንዴት ሆነህ እንደተቀበልከኝ በጣም ተቸግረህ በጣም ማልቀስ ነው የቀረህ አይደል እንዴ? ግን እኔ አንተ ስለማውቅ
አንቺ አትናገሪም ነው?
እኔ ምን ልበል ሰውዬ ምንድን ነው የምልካት?
አንቺ ልከሻት ነው እንደ ላክሻት እየሆንሽ ነው። እንዴ ታዲያ አንቺ እያወቅሽ ለምን ዝም ትያለሽ? እኔ እንደዚህ አይነት ነገር አላደርግም።
ሚኮ በጣም እያለ
እኔ አላቅሽም እናት እንሂድ ሌላ ቦታ
ይሄ ነገር ቀልድ
ብሬ መልስልኝ።
ሌላ ቦታ እንሂድ።
ፖሊስ ጣቢያ እንሂድ።
ያ ፖሊስ ጣቢያ ነው።
ብሬ መልስልኝ ሰውዬ።
ተረጋግተን ማውራት እንችላለን።
ምንም ተረጋግተን የምናወራው ነገር ነው። እዚህ ጋር እኮ ልጁ አላቅሽም ያለ ነው። ብሬ የሚያክል ነገር ወስዶ
አዎ እኔ አላቅሽም።
የአይን እማኝ ምናምን የለም ስትሰጪው።
አላቅሽም።
ይሄ ጓደኛዬ ነው እያልኩሽ እኮ ነው። አንቺ የምታውቂያት ጓደኛሽ ቀርበሽ ብር ካበደርሻት መልሽልኝ የምትይው ቀላል ነው አይደል እንዴ? እሱ እንደዛ ምኞ ነው እኮ ብር
እኔ እኮ አላቅሽም። እኔ ባቅሽ እኮ ችግር የለውም።
ብትለኝ እኮ ችግር የለውም።
ለምንድን ነው የለኝም የምልሽ? እኔ አላቅሽማ ስለማላቅሽ ነው እንዴ።
ማለት እኮ ትችላለህ።
አላቅሽማ።
የዚህን ያክል
አሁን ለምን እሷ ፊት የምትጨቀጭቅኝ?
ብር እኔ እናንተን እያወራን ነው ያለነው አይደል እንዴ? እሷን የጠራሃት አንተ ልትሆን ትችላለህ።
አዎ ጠርታኝ እዚህ እንደምንገናኝ ነው የማውቀው።
አንተማ ከእኔ እየሸሸክ ነው።
ምንድን ነው የምሸሸው? ለምንድን ነው የምሸሽሽ?
ብሩን መልስልኝ። በቃ ስልክ አጥፍተህ ከጠፋ እኮ ብሬን ከጠየቅኩህ
የምን ብር? የምን ስልክ? እኔ ስልክሽንም አላውቀውም እናቱ። የምን ስልክ ነው የምትይኝ?
እኔ እዚህ ጋር በጣም ግራ እያጋባችሁ ነው ያላችሁ።
እንዴ የምን ስልክ ነው የምትይኝ? ለምን አትረጋጊም? በስለ ጮሽ እኮ አይደለም ሰፈር ውስጥ ነው ሰው አለ አይደለም? ተረጋግተሽ ለምን አታወሪም እኮ? እኔ አላውቅም። የምንም ብር እኔ ጋር የለም።
ፖሊስ ጣቢያ እንሄዳለን።
እኔ ምንም አቅሽ እኔ አላቅሽም። ገባሽ አይደለ? አንደኛ ነገር ደግሞ እዚህ የሚመጣው እዚህ እንገናኝ ተባብለን
አላውቅህም እንዴ አንተ?
አንቺ
እኔና አላውቅህም እንዴ?
ስሚ፣ No የምታወሪው ነገር
በጣም ለምነኸኝ እኮ ነው የወሰድከው።
እያበዛሽ ነው እናት።
አይመለከትሽም አንቺ።
እዚህ አሁን ሰፈር ውስጥ ነው ያለሁት። እንደዚህ አይነት ሰው አይደለሁም እኔ። ለምን
አላውቅህም?
እናቴ
ውሻ ይመስላል እናቴ። የሰው ብር ወስደህ እንደዚህ ስጠፋ shame አይዝም እንዴ?
በጣም ከአቅም በላይ እያወራሽ
አይመለከትሽም አንቺ። እኔ እሱ ነው እያወራሁ ያለሁት። እዚህ ጋር መተሽ አፍሽን አትክፈቺ። እዚህ ውስጥ የሚመለከትሽ ጉዳይ የለም። እሺ እሱ ነው እያወራሁ ያለሁት። አሁን በቃ
ቢሆንም ግን በጣም እያለፍሽ ነው፣ ከመጠን በላይ እያለፍሽ ነው።
አይመለከትሽም።
እሷንም አትናገሪ።
አንተ ምን አይነት ሰው ነህ?
No እሷንም አትናገሪ። እኔ ስሚ፣ እንደዚህ አይነት ባህሪ የለብኝም።
ከፈለግሽ በስነ ስርዓት
እኮ እሱ ነው እያወራሁ ያለሁት። አንቺ ነሽ እዚህ ጋር መጥተሽ
እኔ አልወሰድኩም። ከወሰደብሽ ማለት ማለት ነው። ታውቂኝ የለ እንዴ ነው የምወስደው?
ጣልቃ የገባሽው አንቺ ነሽ እዚህ ጋር መጥተሽ።
እናት ከእኔ ጋር ሌላ ነገር ውስጥ
ከፈለግሽ መሄድ ትችያለሽ። እሱ ነው እያናገረሽ።
አሁን እሷንም ልትናገሪ ነው? ተልከሽ ነው እንዴ? ተልከሽ ነው የመጣሽው?
ምን እንደምላከው ሰውዬ?
እና ታዲያ ካልተላክሽ ለምን የምን አላውቅም እኔ የምን ብር ነው?
በቃ አልወሰድኩም ካለ
ምን ይመስላል? በማርያም አይመለከትሽም።
ኧረ እናቱ በጣም ልክ እያለፍሽ ነው።
አታውቂኝም አይደለ? ስለማታውቂ ሰው ደግሞ አታውሪ። በቃ አታውቂኝም። ታውቂኛለሽ?
በደንብ ነው የማውቅህ። አላውቅም እንዴ አንተ?
አታውቂኝም።
አላውቅህም።
አታውቂኝም። ግን ይኸውልሽ ላወራሽው መልስ እሰጥሻለሁ። ግን
አታውቂውም እንደዚህ አይነት ወሬ አይወራም።
አንተ አታውቂም። እዚህ ጋር እኮ ብር
ደግሞ እኔ ከእንደዚህ አይነት ሰው ጋር ምንም
የመለስኩት እኮ ነው አላውቅም የሚለኝ።
ትሰማያለሽ? እኔ ከእንደዚህ አይነት ሰው ጋር ምንም አይነት ንክኪም የለኝም እንትንም የለኝም። ሲጀመር ምላስሽ ራሱ በጣም አዎ፣ አላውቅሽም።
ታውቀኛለህ። ኧረ በእናትህ
እንደዚህ አይነት ሰው እኔ ቀርቤም አላውቅምም። ስለዚህ ተይኝ፣ የምትይኝ ከሆነ ተይኝ፣ ሂጂ። እኛ ስራ ልንሰራ ነው የተገናኘነው። እና
ከወሰደብሽ ይሰጥሻል፣ ግን ስድብ ውስጥ አትግቢ። አሁን
ብሬን ስጠኝ።
ከወሰደ ይሰጥሻል ማለት ከወሰደ ይሰጥሻል ማለት ምን ማለት ነው? አንቺ ደግሞ እኔ እንደዚህ አይነት ነገር አደርጋለሁ እንደዚህ አይነት ነገር አደርጋለሁ።
እንዳከፍት በእናትህ
ጋቢ
ራስህ ነው የምታውቀው። ራስህን በእናትህ
ራስን የምታውቀው ማለት ነው።
አንቺ ደግሞ ብርሽን ከፈለግሽ በስነ ስርዓት
እኮ እየጠየቁት ነው። ይሄ አልሰጥሽም እያለኝ እኮ ነው። አላቅሽም።
እኔ የምንም ብር
ውስጥ ለምን ትገቢያለሽ?
በቃ ብሬን መልስልኝ። በቃ አንቺ በማይገባሽ ነገር አትግቢና።
አንቺ እየገባሽ ነው ያልሆነ ነገር ውስጥ።
አይመለከትሽም። ብሬን ስጠኝ።
እኔ ይኸውልሽ ምንም አይነት ብር ከአንቺ ጋር የወሰድኩት ብር የለም። እኔ አላቅሽም።
እንዴት ለምነኸኝ እንደተቀበል ታውቃለህ አንተ። ማልቀስ ነው የቀረህ እኮ፣ እግሬ ላይ ወድቀህ ተንበርክከህ እኮ ነው የሰጠሁህ።
ውይ ውይ አያለቅስም እንደዚህ።
ውይ በእናትህ ዝም በይ። አንቺን አላናገርሽም።
ነገር አላረግምም። እኔ ከአንቺ ጋር ምንም አይነት ብርም ሆነ ምንም ነገር አልወሰድኩም።
ለምነኸኝ እግሬ ላይ ወድቀህ አንቺ በእናትህ ዝም በይ ወደዛ።
እንደዚህ አይነት ሰው ጋር እየዋልክ ና።
እሱ ነው እያወራሁት ያለሁት።
ልጅቷን አትገፍትሪያት፣ አትገፍትሪያት።
ብሬን የጠየኩህ በአግባቡ ብሬን።
እኔ ምንም ብር አልወሰድኩም።
ሰው ጋር ትውላለህ፣ ከዛ
የሰው ልክ
እኔ አልወሰድኩም። አንቺም እንደዛ የወሰድኩ ነው የመሰለሽ? እኔ ምን ሊያደርግልኝ ነው የምወስደው?
እኔ እናት
ባህሪን አታውቂም እንዴ አንቺ? ባህሪን አታውቂም? ባህሪን አታውቂም? የኔን ባህሪ እና ታዲያ ከእንደዚህ አይነት ሰው ጋር
እኔ ስለ ባህሪ ካልጠየቅኩ ትውላለህ? መጀመሪያ
እናት ይቅርታሽ፣ እኔ እንደዚህ አይነት ስራ ልንሰራ ነው የምትችይ ከሆነ ሂጂልን።
እኔ በጣም ግራ የተጋባው ነው እዚህ ጋር እንዳመኝ ታውቃለህ
እኮ please ሂጂልን። እኔ አላውቃትም እኮ እኔ አላውቃትም እኮ አሁን እዚህ ጋር ቆማ ነው የመጣችው እኮ።
የዚህን ያክል ችጋራ ነው እንደ አንተ ምን ያክል እንደዚህ
ጣጣ ውስጥ ነው የገባው።
እንዴ አናትክ ላይ እኮ ችጋር ከወጣ እኮ ችግር የለውም።
እንደዚህ ልመና በአደባባይ ወጣ።
ትችላለህ። አንተ እኮ ከሌለኝ የለኝም ማለት
እኔ አላቅሽም ሴትዮ፣ እኔ አላቃትም። እንሂድ እንሂድ እኮ እኔ አላቃትም።
በእናትህ ዝም በይ አንቺ።
ከዚህ በላይ
ምን ትመስላለች? በጌታ አንተ ብሬን ስጠኝ፣ ብሬን ስጠኝ። ሰውዬ አላቅሽም፣ አታውቂኝም።
አንቺ ክብር የለሽም እንዴ?
እናቱ በቃ እሱን እያወራሁ ነው። በቃ ክብርሽን ጠብቂ አንቺም። እዚህ ጋር እኔና አንቺ እንነጋገር አታድርጊ። እኔ የማውቀው እሱ ነው፣ እሱ ነው የጠየኩት ያለው። መተሽ ጣልቃ የገባሽው
አንተ ነህ እኮ። በቃ ከማንም ሰው ጋር ትውላለህ።
እኔ ከማንም ጋር አላልኩም። አንቺን ሊያገኝ ነው እዚህ መጣሁት አይደል? እዚህ ስመጣ ነው የመጣችው አይደል?
በቃ ዝም በይ።
ልክ ቢኖርሽማ ኖሮ
እኮ አታውቂኝም፣ አላውቅሽም። እናቱ እያወራ ያለው እሱ ነው።
እኔም እኮ አላውቅሽም።
አባቱ
እኔም አላውቅሽም። አባቱ ነው ናት። እኔም አላውቅሽም። እዚህ ጋር ስትመጪ እኔ ማንም ብለሽ
እንደመጣ ገባ። ከእኔ እናንተ በግላችን ሄደን ፖሊስ ጣቢያ እናውራ።
እንደዛ ከሆነ ደግሞ እሷ ጋር እዚህ ጋር ስመጣ ነው እስከ ዛሬ ለምን አታወሪኝም?
እኮ አንተ ድፍረቱ ካለ ስልክህን አጥፍተህ የጠፋኸው አንተ ነህ።
አላጠፋሁም። እኔ
መልስ።
ታታወሩ በእናታችሁ። እዚህ መንገድ ላይ እኮ ነው ያለሽው እንዴ! አንቺ ምንድን ነው ስነ
እኔ ብሬ ነው የጠየኩት። አይመለከትሽም። አንቺ እኔ አላወራሁሽም።
መንገድ ላይ ሴት እኮ ነሽ።
በቃ አይመለከትሽም። ገባሽ? አንቺ አይደለሽም እዚህ ጋር ብርሽ የተወሰደው፣ እኔ የተወሰደው
እኮ በስነ ስርዓት ብጠይቅ እኮ ይሰጥሻል። አልሰጥሽም።
አልሰጥሽም።
ከየት አምጥቼ ነው የምሰጣት? የምር እንዴት አድርጌ ነው የምሰጣት? ምን እያልሽ ነው አንቺ? አልወሰድኩም እኮ እና አንቺም እኮ ወስዳል እያልሽ ነው። ትሰጣታለህ ማለት በስነ ስርዓት ይሰጣታል። ከየት አምጥቼ ነው የምሰጣት?
ስነ ስርዓት ያዝ በቃ አሁን አትጩ። ከወሰድክ መስጠት ነው። አንቺ ደግሞ እዚህ ጋር
እኔ ያልወሰደውን ብር እዚህ አደባባይ ላይ ቆሜ ስጠኝ ልለው አልችልም። እሺ እናቱ
እኔ አላውቃትም። መጥቼ ስቀመጥ ነው የመጣችው። አላውቃትም። ስለዚህ የምንሄድ ከሆነ የምትሄጂ ከሆነ ሂጂልን። እኛ ስራ ልንሰራ የተገናኘነው።
ፖሊስ ጣቢያ እንሄዳለን።
የት ነው ፖሊስ ጣቢያ የምንሄደው?
ፖሊስ ጣቢያ እንሄዳለን። ብሬን ከሰጠኝ ከዚህ ጋር እንሂድ።
በቃ ከወሰደ እኔ እከፍልሻለሁ።
ለምን ነው የምትከፍይው አንቺ? ምን ቤት ነሽና ነው የምትከፍይው? ለምን እኔን ሳታምኚ ቀርተሽ ነው የምትከፍያት?
በቃ እኔ እንደዚህ አይነት ጭቅጭቅ አልፈልግም። በቃ
ጭቅጭቅ አልፈልግም ማለት እኔን አታውቂኝም።
ልጅቷ እንግዲህ ካልወሰድክበት ይሄን ያህል ላታወራ አትችልም።
እንደማያውቀኝ
ግን ደግሞ እሷም ደግሞ እንዲህ አፏን መክፈት የለባትም መንገድ ላይ።
እኔ አላውቃትም። ስመጣ እዚህ ጋር ስወርድ ነው የመጣችብኝ።
አላውቅሽም ነው ያለኝ። ገባሽ?
አላውቅሽም። አሁንም ቢሆን እኮ አላውቅሽም እኮ አላውቅሽም እኮ።
አንተን አላውቅም። ከጥፍር ቆሻሻ እኮ እስከ ራስ ፀጉር።
ኧረ እናትህ አታውቂኝም። በእናትሽ አታውቂኝም። ኧረ አላውቅም። እኔ አላውቅሽም። ሴትዮ ለምን አታውቂኝም? አላውቅኝም። እንዳትነኪኝ እንዳትነኪኝ እንዳትነኪኝ። አትንኪያት ልጅቷን።
እንዴ ኧረ ስነ ስርዓት ይኑርሽ አንቺ።
የሚያስጠላ ነገር
ከያዘ እኮ ፖሊስ ጣቢያ እኮ ከእኔ ጋር መሄድ ይችላል። ገባሽ? አንቺ
ወይስ አልተወሰደብሽም? ይሄን ያህል ተንገበገብሽ
ምንድን ነው እናቱ አላውቅሽም ብሎ እኮ እየጠፋ ያለው እሱ ነው። እንደ ሰው እንደ ማንነቱ አክብሬ ሰጠው እኮ አላውቅሽም እያለ ነው።
የሚያስጠላ ነገር ለምን ታደርጊያለሽ? አትንኪኝ። እኔ አታውቂኝም፣ አታውቂኝም እንዴ
ታውቃለህ። እስከ ጥግ ድረስ አውቃለሁ። ታውቂኛለህ።
አላውቅሽም። እኔ ወይኔ ጉዴ።
እኔ ደግሞ
በቃ አላውቅሽም ካለሽ አያውቅሽም።
አዎ እኔ አላውቅሽም።
አንቺ በማይገባሽ ጥልቅ አይመለከትሽም።
አንቺም አያገባሽም። በቃ እዚህ ጋር በጣም አፍሽን እየከፈትሽ ነው መንገድ ላይ።
እኔ እሱን ነው እያወራሁት ያለሁት እናቱ።
ምን አድርጊ ነው የምትያለሽ?
እሱ እኮ ድፍረት ካለው እኮ ከእኔ ጋር ፖሊስ ጣቢያ መሄድ ይችላል።
ልጅቷን?
ምንድን ነው ፖሊስ ጣቢያ ምን ምንድን ነው ችግር አለ?
እኮ ሄዶ በቃ እንጠያየቃለን። አለቀ። እዚህ ጋር አደባባዩ ከደበራችሁ አንቺ ምናምን ከምትሉ እንሂድ።
ምን ታደርጊ? በማታውቀው ነገር ፖሊስ ጣቢያ ትሄድ
ትሄዳለች። አለቀ። አንተን ብላ እንዴ የተከራከረቻቸው አላውቅም እኮ ካለች ጥልቅ እኮ ጥልቅ ማለት አይገባሽም።
ወይ አንቺን በቃ አፍሽን እየከፈትሽ ነው በጣም።
መስሎሽ ነው።
ሰፈሬ ውስጥ ነው ያለሁት። እዚህ ጋር እየረበሽ ነው።
አለቀ። አንቺ ሰፈር ብቻ አይደለም።
እኔ ጋርም ችግር ካለሽ ከኔ ጋር አውሪ። በቃ እሷን አትናገሪያት።
አንተን ላወራ ነው የመጣሁት።
እኔ አታውቂኝም እኮ እንዴት ነው
እዚህ ጋር እኮ ባላገኘ አንተ በዛው እኮ ብሬን ይዘህ እየጠፋ ነው። አባ
ብር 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 የብር ችግር ነው ያለብሽ። ችግር ልርዳሽ።
ታውቃለህ። ከየት
እኔ አላቅሽም ስለማላቅ ወይኔ ጉዴ! እኔ እንደዚህ አይነት ነገር አላቅም። በእናትሽ ተይ።
እናቱ እስካሁን ድረስ በጣም ነው የታገስኩሽ። ካለበለዚያ ሌላ ችግር ውስጥ ነው የምትገቢው።
በጣም እያበዛሽ ነው። ና እንሂድ አንተ ና ተመለስ አንተ።
ኧረ ተይኝ ተይ አንቺ ተይ፣ በቃ ልትጣሉ ነው እንዴ? ልትጣሉ ነው እንዴ? ልትጣሉ ነው እንዴ?
እንዴ ኧረ ይህች ልጅ ክብር ይኑራት በእናትህ። እዛ
ስርዓት አስጠት።
አረ ልትጣሉ እኮ።
ነው እያወራሁህ ያለሁት
ታዲያ እንደዚህ ነው የምታወሪው? እንደዚህ ነው የምትግባቡት?
አንተን እያወራሁህ ነው ያለሁት። እሷ ናት የገባች። አይመለከትሽም።
ጭራሽ ሰፈሯ ድረስ መጥተሽ ልትደበድቢያት
እኔ ጋር እሺ እንዳካፍሽ።
አንቺም አይመለከትሽም።
ወይኔ ጋብርኤላ
ጭራሽ ሰፈሯ ድረስ መጥተሽ ልትደበድቢያት ነው? ልትደበድቢያት ነው? ልትደበድቢያት ነው ወይ?
አልወሰድክም። ምንም አይነት ብር የለህም
እኮ ልትደበድቢያት ነው ሰፈሯ የመጣሽው?
አይመለከትህም።
እና ታዲያ ምንድን ነው?
አልወሰድክም። ምንም አይነት ብር የለህም።
እና እስከመያዝ ድረስ ትደርሻለሽ?
በቃ በቃ
በቃ የመጣችው እሷ ናት። እንዴ እኔ አንተን ነው እያወራህ ያለሁት እዚህ
እኮ እሷ ልጅ እኮ እኔም ብላ እኮ ነው ዝም ብላ እየሄደች ያለችው አይደል?
ሰላም መፍታት ትችላለህ።
ስነ ስርዓት ይኖርሽ እናቱ። በጣም ክብርሽን እያጣሽ ነው። እና እንሂድ አንተ።
እንዴ እሱ ልቀቅኝ፣ ተይኝ እስኪ።
ብሬን ከስጠኝ
ለምን አትተይኝም? ለምን አትተይኝም?
ጤነኛ አይደለሽም?
አንቺ ራስሽ አይደለሽም?
ወይኔ ጋብርኤላ ናት ነይ።
ሰፈሯ የመጣሽው ልትደባደቢ ነው?
እኔ አላውቃትም አላውቃትም።
እና በቃ የማታውቂያት ከሆነ እኔም አላውቅሽም።
አላውቃትም። እኔ እናንተ ነን።
ለምን አትተይኝም እንዴ?
በጣም ክብር አይወድልሽም። እስካሁን ድረስ አከበርሽ ሌላ ችግር ውስጥ እንዳትገቢ።
አይደለ? በጣም አክብረሻል።
አታውቂ እንደዚህ ነው እንዴ? አንቺ ሰው እንደዚህ ነሽ በቃ።
ወይ ከምን ያክል አታውቂኝም ማለት
እኔ አላውቅሽም። አዎ እንዴ አታውቂኝም እያልሽ ነው እኮ አላውቅም።
ባህሪን አታውቀውም። ብሬን ስጠኝ ነው ያልኩህ አንተ። እዚህ ነክ ትወርዳለህ።
እኔ ምንም አይነት ብር አልወሰድኩም። እኔ ምንም አይነት ብር አልወሰድኩም።
አይመለከትሽም። አንቺ ነሽ እሱን እያናገርኩት ያሉት። በቃ ዝም በይ።
እንሂድ። እኔ ምንም አይነት ብር አልወሰድኩም።
ብሬን ስጠኝ ሰውዬ፣ ብሬን ስጠኝ።
ለምን አትይም? አትይም?
ሴትዮ ስነ ስርዓት ይኖርሽ።
እንደዚህ ተከተልሽ ልትደባደቢ ነው?
እኔ እኮ አንቺ ማለት ነው
አንቺ
እስቲ ተይ፣ ተው እስቲ በእናታችሁ ተው እስቲ አርፋችሁ ቆሙ።
ክብር የለሽም እንዴ?
አይመለከትሽም።
አንቺ ራስሽ
ለማንኛውም ተረጋጉ። በቃ ተቀመጠ፣ ተረጋጉ።
ልቀቀኝ ወደዛ
እኮ ተረጋጉ። አንቺም ተረጋጊ፣ አንቺም ተረጋጊ።
ምንድን ነው?
ካሜራ እዛ ውስጥ ያለ prank እያደረግንሽ ነው።
እምባንሳ ልቀቀኝ እንጂ ከዚህ በኋላ እንዳታናግረኝ።
ነይ ነይ፣ በቃ ተደርገሻል።
ወደዛ ሄደ።
ስለዚህ ተናደሽ ነው ተናደሽ።
ምን አይነት ቀለም ትቃለዱት?
ቤተሰቦች ካሜራማን
እጄን አመመኝ የምር።
መተጎዳክሽ። ቤተሰቦች እንግዲህ ትንሽም ቢሆን ያው
እንዴ በጣም ራሴን እያመኝ እንደሆነ ታውቃለህ። ሲያስጠላ።
እያመመሽ ነው። ድጋሚ ሌላ ህመም ጨምረሽ ቢሆን
በጣም እንትን ብለኸኛል።
ምንድን ነው?
አስጠልተኸኛል። አሁንስ
እኔ ያስጠላሁሽ? አንቺ ከዚህ በላይ አድርገሽ ታውቂያለሽ።
እኔ እንደዚህ አይነት ግምግም የሚል prank ሰርቻለሁ።
ግምግም ይላል
ከሰው ሰው ጋር ታጣላኝ።
ግን አይደለም። አይ እንደዚህ ያደርጋል ብለሽ አስበሽ ነበር
እኮ እኔ አያደርግም እያልኳት ነበርና ደግሞ እሷ ደግሞ አናደደችኝ።
ግን እንደማላደርግ
ከዛ እኮ በቃ ብሩ ምናምን ነገር ሰጥሻለሁ፣ ችግር የለም።
ልከፊልኝ ነው ጀግና ቤተሰቦቼ ልከፍልኝ ነበረ፣ ግን እኔ እንደዚህ አላረግም።
ስላደረግሽ ነበር።
like ግን አሁንም 50 50 ነሽ፣ ተጠራጥረሽኛል ማለት ያረጋል አያረግም ብለሽ ተጠራጥረሽ።
አዎ መጠራጠርማ ልጅቷ ሳይወሰድባትም ልትጮህ አትችልም። አንደኛ ነገር አንተ ደግሞ እዚህ ጋር እንትን አልክ ግም ስትል በቃ
ግን አንቺ ጎበዝ ነሽ።
ያ
Like ማለት ለማሳመን በጣም ሞክረሻል። አምናለች እኮ የሆነ ሰዓት እኮ በቃ እኔ እከፍላለሁ ምናምን ነገር አለች። የኔ ምስኪን። ለማንኛውም ቤተሰቦች ሰላም በያቸው። ተገኝተሻል ዛሬ።
ሰላም ሰላም የሚከው ቤተሰቦች እንዴት ናችሁ? እና ሰርተውልኛል በጣም ግን ብድረኝ ለሁለቱም ነው የምመልሰው። ለሁለቱም አዎ ለሁለቱም ነው የምመልሰው። እና ወይኔ እጄ ራሱ ተጎዳ የምር።
ጀግና።
ላሳሽሽ።
ኧረ በዛ በጣም ነው የተናደድኩት።
ቤተሰቦች ይህን ይመስል ነበር። እስከ መጨረሻው ስለተከታተላችሁ subscribe ስላደረጋችሁ በጣም እናመሰግናለን። እንወዳችኋለን።